السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ በአዲስ ቪዲዮ ብቅ ብያለሁ። የዛሬው ቪዲዮአችን ስለ ጸጉር ነው። ስለ ጸጉር ነው እና ባለፈው ሂና ሰርቼ ነበር። ከእንደገና ይህን بخاخ ሰርቻለሁ። ይሄ በጣም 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 ቆንጆ ሆኖ ያገኘሁት ይሄ ምንጅት ያኔ ጀረብኩት። ለልጅ የምጠቀመዋለሁ ለእኔም በካፉን በጣም ነው የተስማማኝ። በጣም በጣም ቆንጆ። በዛ ላይ ደግሞ ፀጉራችሁ ይተኛል። ቅባትም ትቀባላችሁ። እንደዚህ ሽው የምታረጉትን ስትቀቡ፣ ዘይት ነገር ስትቀቡ አንድ ጊዜ ተቀብታችሁ 2-3 ሰዓት ቆይታችሁ 4 ሰዓትን ቆዩበት ታጠቡት፣ ዘይቱን ምናምን ማለት ነው። ግን እንደዚህ ሽው የምትሉት እርጥቡን ሽው በሉት፣ አትቀቡ አይደለም ፀጉራችሁ እንዳይደርቅ። ግን ይሄ بخاخ ለሊት ከቻላችሁ ለሊት፣ ካልቻላችሁም ቀንም ቢሆን በክካችሁ ሙሽጥ አርጉት። በሙሽጥ መሳጁ ካልቻላችሁ ሙሽጥ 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 አርጋችሁ እንትን በሉት፣ ግን ይናፈስ እንዳይሸትባችሁ። እኔ ግን በስንደል አርጌው والله ሽታው የፀጉራችሁ ሽታ ማሻላህ ነው። ሽታው በጣም የሚጥም፣ አትታጠቡትም። በክካችሁ በየቀኑ የየቀኑ ቀለብ ነው ለፀጉር። ይሄ በጣም ተመችቶኛል። ትስለም والله ይሄንን የመከረችኝ ስሪላቸው ብላ፣ እኔ የምሰራው በሂና ነበረ የምቀባው። እንደዚህ በክኬ መተኛት ወይም መነሳት ላ አድርጌው አላውቅም። እንትን እጠቀም ነበር ስራሃ خل تفاح እጠቀም ነበረ። خل تفاح ለመሳጅ አረቦች ይላሉ ውስጡን ቀዳዳዎቹን ይከፍተዋል ይባላል። እኔ በ حمام ዘይት የምጠቀመው ነበር። حمام ዘይት ዳርጌ አንዳንድ የሚሸቱ ነገሮች ስቀባ ደግሞ አብሬ እንትን እላለሁ። አሁን የዛሬው ቪዲዮአችን ሶስተኛ ጁዝ ይሄ ምንድን ነው? ይሄ አቮካዶ፣ ሙዝ፣ ወደ ታይ ዝቅ አድርገው እንድታያቸው ሙዝ ፊታችሁ ያው እንዳልንፈራፈር ብዬ ነው። ይኸው አስኳል እንቁላል አርጌበታለሁኝ እና አንድ ሀባ እንትን አቮካዶ እና ሙዝ፣ እንቁላል አስፈሯን እንቁላል ይኸው ያረኩት እንግዲህ ይኸው እንቁላሉ ይታያችኋል መቼም ብዬ ገምታለሁ። አሁን እፈጨዋለሁ፣ በዚች እፈጨዋለሁ። ምን ጨምርበታለሁ? ወለድ ምን እጨምርበታለሁ? እኔ خل تفاح አለኝ። خل تفاح ም ባይኖራችሁ ከላቤጥ ምንም አያደርጋችሁም። ይህንን እኔ ከአረቦች ስላየሁ ነው እጠቀመዋለሁ። ወክሮ ሳማ ትንሽዬ አንደኛ
آسف لأني ما سويت مسابقة لكم، مسابقة عن لايكات.
خل
أي شيء تبغون ماشي.
أيوه ሰው like እንዳትረሱ። እኔ እረሳዋለሁ መጀመሪያው ላይ ስገባ።
بعطيكم شيء مجانا على حتختارون في يوم بعد العيد.
في العيد.
لا، بعد العيد.
أيوه، بعد العيد عيد. Like አድርጎ like አትርሱ። ሀዳ ኡሳማ እና ትንሽ ከላቤጥም ሆነ አንደኛ የእንትኑን ሽታ እንትን ይልልናል፣ ይከፍፍልናል። የምኑን የእንቁላሉን። ሁለተኛ ለፀጉራችን ቆንጆ ነው። ليمون ም ብትጨምሩ ليمون شفتوا ليمون ም ለፀጉር አሁን መጥፎ ይመስላችኋል። እኔ ፊቴን ነው የማይስማማኝ፣ ለፀጉር እጠቀማለሁኝ። አሁን ልፈጨው ነው። ትንሽ ይችን ዘይት አዲስ ነው የገዛኋት። የምን ዘይት ነው? ሆልባ ትንሽዬ ትንሽ ትንሽ። ከዛ አንድ 4 ሰዓት ቆይታችሁ ታጠቡት። ዘይት ቆየና ፀጉር ላይ ፋይዳ የለውም፣ ይነቅላል እንጂ። አይ ነገር ሲበዛ ሲቆይበት፣ አሁን አረቦች ጋር ካያችሁ አይቆዩም። ትንሽ ይበቃዋል። ትንሽ ሰዓት። የእኛ ፀጉር ያው ወፍራም ስለሆነ አንድ 4 ሰዓት ብንቆይበት ምንም ችግር የለም። አንድ 4 ሰዓት 5 ሰዓት ቆይታ መታጠብ። አሁን እፈጨዋለሁኝ ማለት ነው። በዚህ አሁን ዛሬ ልቀባ ነው። አልሐምዱሊላህ ጎበዝ። ቆይ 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 ቆይ፣ አንድ ነገር እምላችሁ፣ ይሄ አሁን በእንቁላል ነው የሚሰራው። ካገኛችሁ ማይኔዝ፣ شوية እንዲሁም ይቀቡታል። ግን አሁን ይሄ ጋር ብቀባው በጣም ቆንጆ ነው። አሁን ትንሽ ዘይት ጠብ አደረኩበት። ዘይትም ባታረጉ አቮካዶ ምንድን ነው ቅባት አለው። አቮካዶ ማለት ቅባት አለው። አያችሁ ምን ጨመርኩበት? እንትን ማይኔዝ ይሄው ይሄን ብቻውን ይቀቡታል። ለምን እንቁላል ነው። እንቁላል የሆነ ነገር ቃልቃል زبادي በጣም ቆንጆ ነው። ምናላስጨው እና ራሳችንን እንንከባከብ፣ ራሳችንን እንውደድ። ራሳችንን ካልወደድን ማንም ለኛ ከኛ በላይ የሚያስብልን የለም። እኛ ራሳችንን እንካድመው። ይሄው የገዛሁትን ላሳያችሁ በቀደም። ይሄ ምንድን ነው? ለምን በጣም ስለተመቸኝ ከትላንት ወዲያ ነው። አዎ ከትላንት ወዲያ ይሄ ስለተመቸኝ እነዚህን እንግዳ አለኝ ገዛዝቼ መጣሁ። እነዚህን ይሄ ጥቁር አዝሙድ ነው። ይሄ ጉርንፉል ነው። መጥበሻ ጨምሩበት። ባምቡኖች ቆንጆ ነው። ባምቡኖች ማለት አደይ አበባ፣ የአደይ አበባ ውሃው ቆንጆ ነው። እንግዳ ይሄ ያለኝ ውት እንደምታው ግን በጣም ለካብሳ፣ ለሩዝ፣ ለኢዳም ለምናምን ነበር የምጠቀመው። ይኸው ለራሴ ለፀጉሬም ለካ ቀለብ ይላል እንደዚህ በካኩ በጣም ተመቸኝ። በጣም እኔ ከሂና ጋር ነበር እንደዚህ አንፈፍቄ ሽንኩርት ጨምሬ ቅመማ ቅመሙን አንፈፍቄ ከምን ጋር ነው የምበጠብጥበት? ሂና በጠብጥበት ነበር ስራሃ። ግን አሁን ማሻላ አሁን ዛሬ ይሄን እቀባለሁ። በቀደም ሂና ወላሂ ባታገኙም ይሄን ካመሉን ሙዝ ተቀቡ። ሙዙ ላይ ትንሽ ዘባዲ ጨምሩበት፣ ትንሽ ዘይት ጨምሩበት። ራሳችሁን እንትን በሉ። አረቦችን ዋቸው ከስንት አንድ እንጂ ሰነፍ ራሷን ጠብቃ ኮፌራ ሄዳ ያው ፀጉሯም ተነቃቅሎ ቢመጣ በስቲሻወር ግን ራሳቸውን እኛ ግን አመዳም ሆነን ለቤታችን ቤት ጽዳት፣ ለትዳር፣ ለሱ ወጥ መስራት፣ ለሱ ልብስ ማጠብ ፀጉራችንን አቁመን እንደዚህ እንደ ሸይጣን እንደዛ ከመሆን ራሳችንን መጀመሪያ አስለን ባልምም ደስ የሚለው ራስሽ ሙረተብ ሆነሽ ራስሽ አምረሽ አለባበስሽ አምሮ ፀጉርሽ አምሮ ሲያይሽ እሱም ደግሞ ወደ ውጭ አይሄድም፣ ሌላም ሴት አያገባም። እንግዲህ የኛ ወንዶች አንዷን ሳያስተዳድሩ ሁለተኛ ሚስትም እያገቡ ነው። እየሰማ አሁን በውስጥ የምሰማው ሱብሃንአላህ እዛው ቤቷ ሆኖ ሌላ ሴት አምጥቶ እንዳመጭ የሚል ነው እንግዳ አለኝ የሚል ወንድ በቤቷ። አይ እኔ እንጃ። ራሳችሁን ጠብቁ። ያማለህም ለራስሽ ነው። ራስሽ ብታምሪም ለራስሽ ደስ ይልሻል። ሙሽ ለሱ ብቻ አምረሽ ስትታይ ለራስሽ ነፍስያሽም ደስ ይለዋል። ለነፍስያሽ ተስፋ ትቁረጡ፣ ተስፋ ትቁረጡ። ራሳችሁን በትንሽ ነገር ገዝታችሁ አንዱን ባታገኙ አንዱን ታገኛላችሁ። መዳም ቤት ብዙ ነገር አለ። ይህን በካኩን ይዘሽ ለ2 ቀን ለ3 ቀን ለ4 ቀን ውጭ ላይ ቢያድር ምንም አይሆንም። ስለተንፈቀፈቀ በክክው አነሳ አድርገሽ አንፈፍቂው አንዱን ብታይ አረብ መቼም ይሄ ነገር ምን ይሄ ነገር ምን ወላሂ ወላሂ ነው የምላችሁ። በጣም ቆንጆ ነገር ይሄ በካኩ በጣም ቆንጆ በጣም ቆንጆ። አያችሁት? እንዳልቸገር ለምን ፀጉሬ ላይ እንትን እንዳይል አያችሁት እንዴት እንደሆነ። አሁን እኔ ይሄ በቂ ነው፣ ፀጉሬ ስለሆነ በቂ ነው። ቆንጆ ነው፣ ተጠቀሙት። ማኔዝ ሁሉ አረብ ቤት አይጠፋም፣ ዘባዲ አይጠፋም። ወደ ፀጉራችሁ እስር አድርጋችሁ አንድ አፍታ ለሰላት ስትወጡ ታጠብ ታጠብ ብላችሁ ውረዱ። ከስንት አንድ ነው እንጂ የማይመቸው ራሱን ለመጠበቅ መቼም የአረብ ቤት ፀጉርሽን ተሸፍነሽ ስለምትይ ያመቻል። ተቀባብተሽ ስር አድርጊው፣ ኪስ አድርጊበት። አያችሁ ቂቤ ቂቤ ሆነ ቂቤ በቃ የሀገራችንን ቂቤ እንግዲህ አትልቀሚ በሉ። በነገራችን ላይ ይሄ መፍጫ ያገለግላል ኢትዮጵያም ለሾርባም ለምንም። እንደምታዩት እንዴት አድርጎ እንደፈጨው እና አሁን እኔ ይሄን እቀባለሁኝ። እናንተም እሸጀው ያኔ መቼም አንድ ሰው ሲመክረን ወይንም አንድ ሰው ስናይ ነው የሆነ ነገር የምንጀምረው። እና እኔ እነዚህ ነገሮች ከአረባይ ነበረ ስራ እና ጎበዝ ነበርኩኝ።
በተረፈ ይህን ይመስላል የዛሬው ቪዲዮአችን። ጁስ ተላታ ሶስተኛ ክፍል 3 እየቀጠለ እየቀጠለ እየቀየርን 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 የሚጠቀም ይጠቀመዋል፣ የማይጠቀም የማያገኘውን ነገር በሚያገኘው ነገር እየተካካ። ዘይቶችን ደግሞ ስታገኙ ሁሉንም ቅልቅል አድርጋችሁ እንደማሞቅ አድርጋችሁ አንድ ዕቃ ላይ አድርጉት። ዘይት አይረባም ምን አንልም። የሆነ ነገር ካረግንበት አሁን ይሄን ሁሉ ዘይት አንድ ላይ አድርጌ ቱም ጠብሼ ማለት ነው በዘይት ዘይቱን እሳት ይችላል። ዘይት ኮኮናት እሳት ይችላል። እሱም ብቀላቀልበት በጣም አሪፍ ይሆናል። አቡ 50 ደግሞ أصلي ያለ أصلي የለም። Forged ኦች አሉ። ያገዛዝ ችግር እንጂ እንግዲህ ሱፐር ማርኬት የምትዞሩ ከሆነ፣ በየሱቁ የምትዞሩ ከሆነ ታውታላችሁ። أصلي ና أصلي ያልሆነ ነገር ማለት ነው። ሱፐር ማርኬት ያሉ ነገሮች አቡ 50 አሉ፣ አቡ 50 አሉ። ንቪያን አስመስለው የሚያመጡት forged አለ። ንቪያ ግን ትንሿ አለች። ያንን ማየት አለባችሁ። ሻምፖ أصلي ያለ forged አለ። ሾልደርን አስመስለው የሚያመጡት አለ፣ ግን አይደለም። እንደምታዩት ሙችሱ ልብ ብላችሁ حمام ዘይት እሱ አይደለም። حمام ዘይት አሁን በቀደም ያወረድኩትን አይታችሁት ከሆነ ዓለም ተውፊር ትክክለኛው حمام ዘይት ነው። ቅባት፣ የፀጉር ቅባት፣ የፊት ቅባት አለ። ሌላ ቦታ የምናያቸው ናቸው አሉ። Forged ኦች አሉ። ደግሞ አይታችሁታል ዋጋውን እዛ ላይ ነው ዋጋው። ሙቻ አውርዶልሻል። ውድ ነገሮች ወይ ትንሿን ያመጧታል ወይንም ደግሞ ትክክለኛውን አምጥቶ እንትን ይላሉ፣ ይጨምራሉ። ትልቁን አምጥተው 41 ብር ነው አሁን እዛ ማለት 41 መሰለኝ حمام ዘይት። ትክክለኛው حمام ዘይት original ኡ ነው። ቅባቶች አሉ original፣ ሻምፖዎች አሉ original። እዛ صيدلية ም ሆነ ሱፐር ማርኬት የምገዟቸው አሉ። ከእንደገና መስሏችሁ ደግሞ እሱን የሚተካ የሚመሳሰል አለ፣ ግን አይመሳሰልም። አምጡና አስተያዩት አይደለም። ይህን ረክዙ በደንብ። ዝም ብዬ አይደለም የሚሰወር። አንዳንድ ነገሮች አሉ፣ أصلي ያሉ أصلي ያልሆኑ አሉ። አገዛዛችሁ ላይ እና ትኩረት አስተያየት አስተያዩት እና በተረፈ ይህን ይመስላል። ራሳችሁን ውደዱ፣ ራሳችሁን ከርሙ፣ ራሳችሁን አትጥሉት። ለሰው ብቻ እንኖር፣ ለራሳችንም እንኖር። ምን ዋጋ አለው? ራሳችንን እንጠብቅ። በጤናም ሆነ በፀጉራችንም በሰውነታችንም በፊታችንም زبادي ብትቀቡ ለፊታችሁ፣ خيار ብትቀቡ ለፊታችሁ ቆንጆ ነው። طبيعي ነገር مش لازم ክሬም እንገዛለን። አሁን እኔ ያሳየሁት ያወረድኩት ማለት ነው የፊት መታጠቢያዎች እንጂ የፊት መገሸሪያዎች አይደሉም። ክሬም አይደለም ያሳየኋችሁ፣ መታጠቢያ ነው፣ የፊት ማጽጃ ነው። እንደ ዘይት ከረዋ አሁን ማታ ፊታችሁን ቅብት ቅብት ሳይሆን እንደዚህ ጥርግ ብታረጉበት ዘይት ከረዋ ማለት ጉሎ ዘይት፣ ጉሎ ዘይት፣ ጉሎ ዘይት እንግዲህ እኛ ሀገር ያው ምጣድ እናስስበታለን አይደል መሰለኝ፣ ረሳሁት። አዎ፣ ምጣድ የሚታሰስበት ተወቅጦ እሱ አሁን ቆንጆ ነገር ነው። አንደኛ አለችኝ አንዲት እህታችን፣ ወላሂ አለ ጉሎ ዘይት 100 ምናምን ነው የሚሸጠው አለ ለጸጉር አንደኛ። ግን እኔ አንደኛ በኔ ዘይት መቀባት፣ በኔ ዘይት መግዛት አንደኛ ሆኖ ደግሞ ያየሁት ሽታው የሚጥም ጋር የቀንድ አውጣ ዘይት ግን አልገኛለሁ። እንግዲህ ኢንሻአላህ እስኪ ከኢድ በኋላ ከተሳፈርን ይዘን እንመጣለን በብዛት ይሻላል እንጂ እዚህ ቢያመጡትም አንደኛ በውድ ነው የሚሸጠው፣ ሁለተኛ ደግሞ እኔ በእርግጥ ገዝቼ አስቀምጫለሁ ለራሴ፣ ለሰው አልተርፋለ እንጂ ካገኘሁኝ አመጣለሁ ኢንሻአላህ።